ክቡራትና ክቡራን ተመልካቾቻችን፣ ከአፍታ ረፍት በኋላ ተመልሰን መጥተናል። የዛሬው ውይይታችን የውሃ ሀብታችንን ከኤሌክትሪክ ኃይል ባለፈ በመጠቀም የኢትዮጵያ ገበሬዎችን ምርታማነት በመጨመር፣ እውቀትን በማሳደግ ረሃብን ከኢትዮጵያ ማጥፋት እንችላለን፣ ድህነትን ማጥፋት እንችላለን፣ አልፎም ባለጸጋ መሆን እንችላለን የሚል ውይይት ነው ከኢንጂነር ታደሰ ጋር እያደረግን ያለነው። ላለፉት 50 ዓመታት በምህንድስና ዘርፍ ላይ ተሰማርተው የቆዩ፣ በዚህ ጉዳይ ላይ ደግሞ ጥናትን የሰሩ ከፍተኛ ባለሙያ ናቸው። በድጋሚ ላመሰግናቸው እወዳለሁ። እንግዲህ ከኢትዮጵያ ገበሬዎች ምርታማነት ጋር ተያይዞ በተለይ የጤፍን ደግሞ ምርት አስፈላጊነት አንስተውልኝ ነበር። እስቲ እዚህ ላይ እንቀጥል።
እነኚህ medical doctors እና nutrition የምግብ ሊቃውንት ጤፍ ምግብ አይደለም፣ ሆድ ለመሙያ አይደለም፣ መድኃኒት ነው ብለው አውጀዋል። በዓለም ላይ አውጀዋልና በዛ ምክንያት አሜሪካንም ስዊድንም ፊንላንድም እንግሊዝ ሀገርም ጤፍ ለምግብነት በጣም እየተፈለገ ነው። አንድ እንጀራ እኔ ያየሁት አንድ እንጀራ $2 ይሸጣል። $2 ይሸጣል አሜሪካን ሀገር። እርግጥ በጥቂቱ ነው የሚሸጠው፣ ኢትዮጵያኖች ናቸው ብዙ የሚገዙት። ነገር ግን አክተሮችና ፕሬዚዳንት ኦባማም ጤፍ ይመገቡልሃል። አሁን እንደ አጋጣሚ ሆኖ ኢትዮጵያችን የጤፍ ሀገር ነች። ኢትዮጵያ ማለት ጤፍ ማለት ነው። ከቡና ቀጥለህ ከክርስቶስ ልደት በፊት የተጀመረ ምርት ስለሆነ ኢትዮጵያኖች በጣም ጤፍን እናውቃለን። ስለዚህ አምርተን ጤፍን ወደ ውጭ ብንልክ የውጭ ምንዛሪ እናገኛለን። የውጭ ምንዛሪ ካልተገኘ ደግሞ የሁሉ ኢንዱስትሪ ሊስፋፋ አይችልም እና በልመናም አገር መገንባት አይቻልም። የግድ ጤፍን በቀላሉ አምርተን ሆይ ብለን አምርተን ለውጮቹ ብንሰጥ ብዙ የውጭ ምንዛሪ እናገኛለን። በሁለት በኩል እንጠቀማለን። አንዱ ወጣቱ ስራ ይይዛል። ይሄ ሁሉ ስራ ፈት ወጣት ስራ ይይዛል። እርስ በርሳችን ከምንተላለቅ ለወጣቱ ስራ እንፈጥራለን። የውጭ ምንዛሪ በማግኘታችን ፋብሪካዎችን ማስፋፋት መጀመር እንችላለን። ጤፉ ካለ ወደ ምግብነት ለመለወጥ ብዙ ፋብሪካዎች ይሰራሉ። ስለዚህ የጤፍ ጥቅሙ እዚህ ላይ ነው ብዬ በእነኚህ ምሁራኖች ምርምር በእነሱ ግኝት ወደ ጤፍ ማምረቱ ብንሸጋገር ይጠቅመናል ለኢትዮጵያ ብዬ እየተናገርኩ ያለሁት።
መልካም። በዚህ ጥናት ላይ ኢንጂነር ከ20 ወይም 25 ቢሊየን ሜትር ኩብ ውሃ ማዘጋጀት ብንችል 2.5 ሚሊየን ወጣት አባወራዎችን አሰማርተን 125 ሚሊየን ሕዝብ መመገብ ይቻላል የሚል ነገር አለው እና ከየት ይመጣል ይሄ ውሃ? እንዴትስ ነው ደግሞ ለግብርና ልንጠቀመው የምንችለው?
እኔ መቼም እንትኑን ሰብሬን የወጣሁት ከችግር ነው። ከችግር ኢትዮጵያን የገጠማት ችግር መረዳት ያስፈልጋል። ብዙ ምሁራኖች፣ ብዙ መሐንዲሶች ይህንን ሀሳብ አይቀበሉትም። የኔን ሀሳብ ምን ማለት ነው? ከአባይ ሸለቆ ውሃን አዋሽ ሸለቆ ወይም ወደ ምስራቅ ኢትዮጵያ እናምጣ፣ ከምዕራብ ኢትዮጵያ ወደ ምስራቅ ኢትዮጵያ እናምጣ። ለምን ውሃ የለም ኢትዮጵያ ውስጥ? ሲያጭበረብሩን ነው ይሄ ኢትዮጵያ የውሃ ማማ ነች የሚባለው። ሁሉ ሰው እንደዛ ይልሃል። ኢትዮጵያ በእኔ ግምት በእኔ እንትን ውሃ የላትም። ውሃ የሌላት ሀገር ነው። አብደሃል ወይ ይህን ይሉኛል። ውሃ የለንም። እርግጥ በ3 ወር ክረምት ብዙ ዝናብ ይዘንባል። 100 120 ቢሊየን ሜትር ኪዩብ የሚያወጡ ውሃዎች አሉን። 80ው በምዕራብ ኢትዮጵያ ያለው ነው። 80 ነው ወደ በምዕራብ ኢትዮጵያ ያለው። በምስራቅ በኩል በደቡብ በኩል ጨማምረህ ወደ 120 140 ከነዝናቡ ይህን ቢሊየን ሜትር ኪዩብ ውሃ ኢትዮጵያ አላት። እነኚህ በምስራቅ በኩል ያሉት ከአዋሽ በስተቀር አልተጠቀምንባቸውም። ነገር ግን lowland ላይ ናቸው፣ ዝቅ ያለ ቦታ ላይ ናቸው። ስለዚህ እነሱን ጠልፈን ወይም ይዘን ለግብርና ወደ ላይ እንመልሳቸው ለማለት የማይቻል ነው። ብዙ power ይፈልጋል። ስለዚህ ያለን ምርጫ አባይን መመለስ ነው። ወደን አይደለም አባይ ይመለስ የምለው ከዛ ሸለቆ ከሸለቆ ውስጥ አታውጡት፣ እዛው ሸለቆ ውስጥ አንድ እንትን ራሱ basin ውስጥ ነው መገልገል ያለባችሁ ይላል። ይሄ ነገር ስታየው ይሄ ፕላን አሜሪካኖች ያጠኑልን ነው።
እዚህ ጋር የምንመለከተው ፕላን።
አዎ፣ የዚህ የምታየው በሙሉ አሜሪካኖች ያጠኑት ነው። የአሜሪካኖችም ጥናት ግብርና ላይ አላተኮረም። ውሃውን ለግብርና ተጠቀሙ አይልም፣ ለመብራት ተጠቀሙ ነው የጥናታቸው። እኔ ያንን ሰብሬ የለም ለውሃ እናድርገው፣ ለግብርና እናድርገው፣ አባይን አምጥተን ለግብርና እናድርገው የሚል ጥናት ነው ያቀረብኩት። ይህንን ያን ጊዜ እንትን ጊዜ ብዙ መሐንዲሶች፣ ብዙ ግብርና ብዙ መሐንዲሶች ይሄ አስተሳሰብ ትክክል አይደለም፣ አንቀበልም ይሉኛል።
ለምንድን ነው እንደዛ የሚሉት?
እንደዛ የሚሉት የተማሩት ያ ሁሉም የተማሩት እዛው ሸለቆ ላይ ብቻ አልሙ እንጂ ከአንድ ሸለቆ ወደ አንድ ሸለቆ አትውሰዱ፣ ብዙ ያስወጣችኋል፣ ብዙ ወጪ አለው፣ ብዙ ደግሞ ዓለምን መበጥበጥ ነው፣ environment ን ብዙ መነካካት ነው። Environment ኡ ጥሩ የሚሆነው እዛው ሸለቆ ውስጥ በራሱ ሸለቆ ውስጥ ስትጠቀሙበት ነው። እኔ ደግሞ ይህንን ያገኘሁት ይህን ሀሳብ አንድ ሽማግሌ ፕሮፌሰር ነበረን እኛ አስተማረን፣ ስለ ውሃ ያስተማረን። እሱ የኢትዮጵያን ችግር ለመፍታት እሱ ያመጣው ሀሳብ ነው፣ የኔ ሀሳብ አይደለም። ስለዚህ እሱ ጀማ ወንዝን፣ ጀማ ማለት የአባይ ትንሽ አንዱ ገባር ነው፣ እዚህ ቅርብ ያለ ገባር ነው። ጀማ ወንዝን በደብረ ሲና በኩል አድርጋችሁ ወደ አዋሽ ውሰዱ ነው ያለው። እሱ ያን ጊዜ ነበረው እሱቸው የነበሩ ጊዜ 1 to 1 million ነው የካርታ የነበረን። አሁን 1 to 50,000 ካርታ አለን የኢትዮጵያ እንትን። ስለዚህ በዛ ያንን ሀሳብ ወስደህ ችግሩን አይተህ የኢትዮጵያን ሕዝብ ችግር አውቀህ ከሱ ትምህርት በመነሳት ከሱ theory በመነሳት አባይን መጥለፍ ይቻላል፣ ወደዚህ ማምጣት ይቻላል የሚለውን ሀሳብ ያገኘሁት ከሱ አስተሳሰብ ነው። ስለዚህ አባይን ገድቤ ወደዚህ ሸንቁሬ ብዙ ተራሮች አሉ። እነሱን አንድ ቦታ ላይ ጥሩ ኮሪዶር አግኝቻለሁ። በዛ ኮሪዶር 50 ኪሎ ሜትር tunnel ቆፍረን ወደ ምስራቅ እናምጣው። ምስራቅ ካመጣን በኋላ ያንን ለእርሻ ሰፊ መሬት አለን ኢትዮጵያ ውስጥ በጣም ሰፊ መሬት አለን።
ለዚህ ነው ኢንጂነር ግብርና ኢትዮጵያ ውስጥ እንደውም መካሄድ ያለበት በአብዛኛው ቆላማው ቦታ ላይ ነው የሚሉት ለዚህ ነው።
ምን mechanized አድርገህ በጥሩ ለማምረት ከፈለግህ በምዕራብ በኩል የእርሻ ማሳዎች የሉ፣ በምስራቅ ናቸው ያሉት። በምስራቅ ደግሞ ውሃ የለም። ስለዚህ ሁለቱን ማገናኘት ከፈለግ ውሃን ከዛ ወደዚህ ወደ ማሳው ማምጣት ነው እንጂ ማሳውን ወደ ውሃ መውሰድ አልቻልንም፣ የሚቻል አልሆነም። ስለዚህ የአባይን በዚህ በኩል አምጡና ለሰፋፊ እርሻዎችም ይሆናል ለትንንሽ እርሻዎችም ይሆናል ብዬ ሀሳቡን የሰጠሁት የዛሬ ችግር ነው እኮ ረሃብ ሆኖ ሰው ሲያልቅ መንገድ ላይ እናያለን። እኛ መብላትም አልቻል፣ እኛም ማለቅ ነው የደረስነው። ስለዚህ ያለን ሁኔታ አስገድድሃል የግድ ችግሩን ብታዩት ያን ጊዜ ረሃብ የነበረ ጊዜ ችግሮቹን ብታዩ በጣም ነው የመጡት በእኛ ጊዜ በጃንሆይ ጊዜ እንደዛ ጃንሆይ ከስልጣን የወረዱት እኮ በዚህ ጉዳይ ነው። ረሃቡን የወደቁ ልጆች የእናታቸውን ጡት የሞተች እናትን ጡት ሲጠቡ ነው እኮ የምታየው። ወፍ የወደቀን ሬሳ እያነሳ ልብላ ብሎ ሲወስድ ነው ያየ ነው። ስለዚህ ያንን ለማስቀረት የዓለምንም ጩኸት ለመቋቋም ክብራችንንም ለመጠበቅ የግድ ግብርናችንን ማሻሻል አለብን። ውሃችንን ከዛ ወደዚህ እናምጣ። ለግብጾች ዝም ብለን የምንለቅበት ጊዜ አልፏል። አሁን ኢትዮጵያውያን ተባበር፣ ተነሳ፣ ይህንን እንስራ ነው ጥያቄው።
መልካም፣ እንደዚህ ይላሉ በዚህ ጥናቱ ላይ ረሃብን ከኢትዮጵያ ለማጥፋት ውሃ፣ መሬት፣ የፀሐይ ሙቀት፣ የሰው ኃይል፣ ምርጥ ዘርና ዲሞክራሲያዊ መንግስት ሊኖር ይገባል ይላሉ። አብዛኛዎቹ ብዙን ሰው የሚያስማሙ ይመስለኛል። እኔም እስማማለሁ በአብዛኛዎቹ ከአንዱ በስተቀር። ዲሞክራሲያዊ መንግስት ምን ያደርግልናል ረሃብ ለማጥፋት?
የሚገርምህ ነው እኮ ዲሞክራሲ ምን የዲሞክራሲን ጥቅም ኢትዮጵያኖች አልተረዱም። አሁንም አልተረዳችሁም እናንተ። ዲሞክራሲ ማለት በእውነት እኮ የምልህ ተነጋግረን የተሻለ ምርት እንድናመርት የሚረዳን መሳሪያ እኮ ነው። ግብአት እኮ ነው። ትልቁ ግብአት ዲሞክራሲ ነው። ዲሞክራሲ ከሌለ አምርተህ አንተ ለባላባት የምትሰጥ ከሆነ እሱን እኮ ነው ጮኸን ጮኸን ግራ የገባን። ኢትዮጵያውያን ግራ የተጋባኑ ዲሞክራሲ ስለሌለ አምርተው ለባላባት ነው የምትሰጠው ምርትህን። ስለዚህ ባላባትን ግደሉ ተባለ። ወይ ሞት ለባላባት ተብሎ ነው እኮ የተዘፈነው። በዛ ነው እኮ አባቶቻችንን የገደሉ። ይሄ ዲሞክራሲ ቢኖር ዩኒቨርሲቲ ውስጥ እኮ ነው ዲሞክራሲ ቢኖር ተማሪዎቹ ቁጭ ብለው በደንብ ቢነጋገሩ ችግሩን ይደርሱበት ነበር እኮ። ችግሩ ምንድን ነው? ባላባት ማጥፋት ነው። እኔ እኮ የተናገርኩት ይህንን ባላባት ማጥፋቱ ችግሩን አልቀረፈውም። ችግሩን ለመቅረፍ ከድህነት እንድንወጣ ከረሃብ እንድንወጣ ውሃ ያስፈልጋል ብዬ መጣሁ። እኔ ሌላ ደግሞ መጥቶ ሌላ ነገር ብሎ ሊመጣ ይችላል። መነጋገር፣ ቁጭ ብሎ መስማማት፣ መነጋገር መቻል ዲሞክራሲ እኮ ነው። ለምን ይሄን ሀሳብ አመጣ ብለህ እኮ ይደበድበዋል።
አንዱ ገጽታ ይሄ ነው። ግን ዲሞክራሲያዊ መንግስት የሌላቸውም ሀገሮች እኮ ህዝባቸውን መግበው አይተናል። ከዚህም በተጨማሪ ደግሞ ለምሳሌ ህንድ፣ እርስዎ ይህን ጥናት በሰሩበት አካባቢ ህንዶችም ውሃዎቻቸውን ተጠቅመው ረሃብን የማጥፋት ብዙ ዘመቻ ጥናት አድርገው ነበረ። ግን በጣም በየሰፈሩ በየቀበሌው በሚነሱ ጥያቄዎች፣ በአካባቢ ተቆርቋሪዎች በሚነሱ ጥያቄዎች ወዘተ በፈለጉት መጠን ውሃቸውን ተጠቅመው ህዝባቸውን በፈለጉት መጠን መመገብ አልቻሉም። ስለዚህ ዲሞክራሲያዊ መንግስት ባይኖር ይህንን መስራት አይችልም ብለው ነው እሱ የሚያስቡት? ከንግግሩ ባሻገር
ቻይና ለብዙ ተቃዋሚዎች እሱን point ያቀርባሉ። ቻይና ዲሞክራሲ የለም ራሷን መግባለች ይላሉ። እውነት ነው። ራሳቸውን መግበዋል፣ ችለዋልም፣ ብዙም ተራምደዋል። አሁን በዓለም ከፍ ብለዋል። ህንዶች ዲሞክራሲ ያለበት በጣም ዲሞክራሲ ያለበት ሀገር ነው። በዲሞክራሲ ምክንያት ማደግ አቅቷቸዋል። እንደ ቻይና ፈጥነው አላደጉም። ነገር ግን ራሳቸውን ይመግባሉ። ህንዶች ለማንም ይተርፋሉ። በምግብ በኩል ሁላችንንም ሊመግቡ ይችላሉ። እነሱም የሁሉ ቀውስ በሚደርስበት ጊዜ ምግብ ስጡን ብለው አልጀመሩም። እኔ ጽፌያለሁ እዚህ እነሱ በጣም ትልልቅ ወንዞቻቸውን ጠልፈው ለግብርና ለማዋል እቅድ አላቸው። አልጨረሱትም እንጂ በጣም ትልልቅ ወንዞች ከሂማላያ mountains የሚወርደውን ውሃ፣ በረዶን የሚቀልጠውን በረዶ ከፓኪስታን ተሻምተው ወስደው እርሻቸውን ለማልማት በጣም እየሰሩ ናቸው ያሉት። ስለዚህ ዲሞክራሲ ከሌለ መልማት አትችልም። እህሉም አይበላ፣ እውነቱን ለመናገር እህሉም አይበላልህም፣ ቢኖርም አይበላልህም። ስለዚህ ዲሞክራሲ ጥሩነቱ አንተ ማን እንደሆንክ ደስ ብሎ ታድራለህ። የልብህን ተናግረህ ያኛው ወንድምህ ልክ አይደለም የተናገርከው ብሎ ያርምሃል። ሳትጣሉ ሳትጨቃጨቁ በሰላም ቤት ትገባለህ። ዲሞክራሲ ማለት መነጋገር መቻል ማለት ነው። ዲሞክራሲ ማለት ጉልበትህን ለራስህ ጥቅም ማዋል ነው። ለሰው ጥቅም አለ። ለሰው ጥቅም የምታውልበት ገንዘብ ከከፈልህ ነው፣ ተስማምተህ ነው። ዲሞክራሲ ካለ ነው። አለዛ ባርነት ነው፣ ትገዛለህ። መገዛት የለብህም። ዲሞክራሲ ለሁሉ ነገር አስፈላጊ ነው ለሰው ልጅ። ለከብት ብቻ ነው ዲሞክራሲ የማይፈለገው። ኢትዮጵያ ወደኋላ የቀረችው ደግሞ በዚህ ነው፣ ዲሞክራሲ ስለሌለ ነው። አሁንም ችግራችን እሱ ነው። ቁጭ ብለን መወያየት መደማመጥ መቻል አለብን። ከሁሉ በላይ ሀሳብህን ሌላ ሰው እንዲቀበልህ አንተ ሳትፈራ የሰው መብት አክብረህ እንድትኖር ያንተም መብት እንዲከበር ይሄ ዲሞክራሲ ነው።
ኢንጂነር፣ ይሄን ጥናት እንግዲህ ቆየ አይደለም?
25 ዓመት።
25 ዓመት በፊት ነው። በጊዜው ለነበሩት የመንግስት አካላት አቅርበው ይሆን ይሄን ጥናት?
አቅርቤ ያለው ለኢህአዴግ መንግስት ነው አቅርቤ ያለው። እነሱ ያሉኝ ይሄ ብዙ ገንዘብ ይፈጃል። ገንዘብ እነኛ አምስት ፕሮጀክቶች ናቸው። አምስቱንም ፕሮጀክቶች ገንዘብ የለንም፣ ገንዘብ ሲገኝ ስራ ላይ እናውላለን፣ አሁን አይቻልም ነው ያሉኝ። አርፈህ ቁጭ በላት፣ ይህን አትለፍልፍ ነው የተባልኩትና አሁን እኮ ተመስገን ለዶክተር አብይ መንግስት መነጋገር የቻልነው አሁን ነው እንጂ በፊት እኮ ማንሳት አይቻልም ይሄን። ስለዚህ አላነሳሁትም። እርግጥ አንዳንድ ዩኒቨርሲቲዎች እየሄድኩ በዛ በመጀመሪያው ደርግ ጊዜም አስረድቻለሁ ሀሳቡን። እዚህም አዲስ አበባ ተሰብስበን ትንሽ ተነጋግረንበታል። ዋናው ነገር ግን አሁንም ያሉ ባለስልጣኖቻችን የዶክተር አብይ መንግስት ይህን ነገር በደንብ አድርጎ እንዲረዳልን እንፈልጋለሁ። ካልተረዳልን አይመስለኝም አሁንም።
መልካም፣ እመለስበታለሁ እሱን። በዚሁ ጥናቱ ላይ ውሃን ብቻ ተጠቅመን፣ የውሃ ሀብታችንን ተጠቅመን የምንሰራው ስራ ሁለት ተግዳሮቶች ይኖሩታል ብለዋል። አንደኛው ከአጎራባች ሀገሮች ሊነሳ የሚችለው ተቃውሞ ነው ይላሉ። ሁለተኛው ገንዘብ ነው ይላሉ። አሁንም እነዚህ ተግዳሮቶች አሉ አይደለም? እነዚህን ይሄን ተግባራዊ እናድርግ ብንል።
በጣም ሁለቱም አሉ። ሁለቱም የተፈጥሮ ግትር አድርገው አንቀው የያዙ ናቸው። ሶስተኛ ምናልባት የኢትዮጵያ ሕዝብ እውቀት፣ የኢትዮጵያ ገበሬ፣ የኢትዮጵያ ሕዝብም እያንዳንዱ ሰው ከ1 ሜትር ኩብ ውሃ ምን ጥቅም እንደሚያገኝም አሁንም የረሳሁት ነው ወይም መታወቅ ያለበት ነው። እንግዲህ ከጎረቤቶቻችን ውሃውን ጥቅም ላይ አውለውታል። ስንት መሰለ ወደ እነሱ የሚሄድላቸው? 80 ቢሊዮን ሜትር ኩብ ውሃ ለሱዳንና ለግብፅ ይሄዳል። ከ80 ቢሊዮን ሜትር ኩብ ውሃ ኢኮኖሚያቸው በአመት 40 ትሪሊየን የኢትዮጵያ ብር ያገኛሉ። ይሄንን ልቀማችሁ፣ ይሄን ላስቀርባችሁ ማለት እንዴት ይችሉሃል? መኖር እኮ አቃታቸው። ይህን ያህል የሚያወጣ ብር፣ ይህን ያህል ኢኮኖሚያቸውን አቁሙ።
40 ትሪሊየን ብር produce ያደርጉበታል።
አዎ፣ 30 ቢሊዮን ነው 1 ትሪሊየን የሚሆነው የኛ። 40 ትሪሊየን ውሃ ታስቀራለህ። አባይ ብቻውን 30 ቢሊዮን ፍሳሽ፣ 40 ቢሊዮን ፍሳሽ ቢሆን 22 ሜትር ኪዩብ ማለት 1 ትሪሊየን ብር ያወጣል። በአሁኑ ጊዜ፣ በአሁኑ ገንዘብ፣ በይሄ ጽናት ጊዜ አይደለም፣ በአሁኑ ጊዜ። ስለዚህ ይህንን ስትቀማቸው፣ ይህንን ያንተ የራስህን ቢሆን ስታስቀርባቸው መጣላታቸው እንዴት ይቀራል? ይሄ obvious ነው ያለ ነው። እኔም ብሆን የማደርገው ነው። የለመድኩትን ስትከለክለኝ መጮሄ አይቀርም።
በመጨረሻ ኢንጂነር ምን ይመክራሉ? ለመንግስትስ የሚያስተላልፉት መልእክት፣ ለዜጎችም የሚያስተላልፉት መልእክት ምንድን ነው?
እኔ in fact አሁንም እየጮህኩ ያለሁት ኢትዮጵያ በውሃዎቿ ካልተጠቀመች ከመበታተን አንተርፍም። መበታተን ደግሞ አሁን እንዳየሁ በዚህ ሳምንት፣ ባለፈው ሳምንት በሀገራችን በዚህ በከተማችን የደረሰውን ስታይ ምን አመጣው ይህን ነገር ብለህ ስታይ ከድህነት ነው፣ የድህነት ነው፣ የጭንቅላት ድህነት ነው። አንድ መኪና ማቃጠል መኪናውን ወስዶ ቢጠቀሙበት ይሻላል እንጂ እንዴት ያቃጥሉታል? ይሄ የጭንቅላት የትምህርት ድህነት ነው። ይሄ ደግሞ የእኛ የወላጆች የእያንዳንዳችን ኃላፊነት ነው። ልጆቻችንን አላስተማርንም፣ ወንድሞቻችንን በደንብ አላሳደግንም፣ ይህን እንዲያስቡ አላረግንም እንጂ ሰው ሰውን የሚገልበት ጊዜ አልፏል። 21ኛው century ብዙ ቀርቷል። ስለዚህ መሪዎቻችን ላይ ነው ያለው ይሄ ጣጣ። መሪዎቻችን ማስተማር አለባቸው ሰውን። አሁን ያስተምሩ፣ በኋላ ደግሞ ወላጅ የግድ ልጁን ማስተማር ይጠበቅበታል። አሁን ወላጁም የተማረ ስላልሆነ ልጆቹ እየወጡ ይህን ሁሉ ረብሻ ያደርሳሉ። ያኔ ዲሞክራሲ ስላልነበረ በደንብ አልተነጋገርንበትም። ቅንጅት ሲፈጠር ቅንጅቶች ናቸው ያመጡት፣ ይህንን ኢንዱስትሪ ያስፈልጋል ብለው ያን ጊዜ እነሱ ያወሩት ነው። ገና ግብርና ተስፋፍቶ ከምግብ ተርፎ ለፋብሪካዎች የሚበቃ ምርት እያመረተ አይደለም ኢትዮጵያ ውስጥ። ጥጥ ከውጭ እያመጣህ ለአገር ውስጥ ጥጥ ማምረቻዎች ማቅረብ የቅይል ስራ ነው። ምንም ትርጉም የለው። እንደገና መልሰህ ለማውጣት ምንም ተወዳድረህ ከዓለም ተወዳድረህ አትሸጠው። ጫማም እንደዛው ነው። ስለዚህ ጥያቄያችን መሆን ያለበት ግብርናችንን ማዳበር አለብን። በግብርና ሁለት ነገሮች እናገኛለን። ወጣቱ ስራ ያገኛል፣ ገንዘብ ያገኛል። የውጭ ምንዛሪ ስለምናገኝ እነኚህን ፋብሪካዎች ማካሄድ ይችላል። በዚህ የታደለች ሀገር ነች ኢትዮጵያ። በአጭሩ በትንሹ ከዚህ ከእንጦጦ ጀርባ ወደ 9000 square ሜትር ኪሎ ሜትር ካሬ ቦታ አለን። ከዚህ ከፍቼ እስከ ደብረ ብርሃን ያለው ቦታ፣ እዚህ እንጦጦ አዲስ አበባ፣ በእነኚህ በ triangle ውስጥ የሚዘንበው ዝናብ የመጀመሪያዋ ፕሮጀክት ነች። የመጀመሪያዋ ትንሿ ቀላል ስራ ነች። እሷ ብትሰራ ከእሷ በክረምት 2 ቢሊዮን ሜትር ኪዩብ ውሃ ይፈሳል። ቆቃ ታውቁት እንደሆነ 1 ቢሊዮን ነው። ቆቃ ጥቅም ላይ ውሏል። ለወንጂ ስኳር ምናምን በሙሉ እሱ ነው የሚያገለግለው። 2 ቢሊዮን እናገኛለን። ይሄ ተሰብስቦ ተዳፋት አለ፣ ትልቅ ተዳፋት አለ ከ500 ሜትር በላይ፣ እዛ ውስጥ ይወርድልና ጀማ ተብሎ አባይ ውስጥ ነው የሚገባው። እሷን ቀልብሰን tunnel አድርገን በአዲስ አበባ በኩል ሸንቁረን እዚህ ከዚህ ከአዲስ አበባ በታች ላሉት ብንሰራ በ3 ዓመት ችግራችን እንወጣለን። እቺ በዚች ፕሮጀክት እርሻ ግብርና በመስኖ መስራት ምን እንደሆነ እንማራለን። ከዛ ሰላምም እናገኛለን። የውጭ ምንዛሪ እናገኝበታለን። ለወጣቱ ስራ እንፈጥራለን። ለብዙ ወጣቶች ኢኮኖሚያችን በ1 ትሪሊየን በአመት ያመርትልሃል። ይሄ እቺ ውሃ፣ እቺ 2 ቢሊዮን ሜትር ኪዩብ 1 ትሪሊየን፣ ይሄ አንድ ሶስተኛ ኢኮኖሚያችን። አሁን 3 ሚሊዮን፣ 3 ትሪሊዮን የኢትዮጵያ ኢኮኖሚ በየአመቱ አንድ ይጨምርልናል። ይሄ እቺ ብቻ በጣም ቀላል ነች። እቺ አንድ ፕሮጀክት መንገድ ፕሮጀክት መስራት ያህል ነው። ስለዚህ እችን ሰርተን ፈርጠም እንላለን፣ ተሰሚም እንሆናለን በዓለም ላይ። ሀብት ያለው ነው የሚሰማ፣ ጎበዝ የሚሆነው የበላ ማሰብም የሚችለው። ስለዚህ አባይን ደግሞ ገድበን በሚቀጥሉት 10 ዓመታት ገድበን፣ አባይ already የተገደበ አለ፣ ሌላ ቦታ ነው ግድብ የሚሰራው። ያንን ሰርተን ውሃችንን እንቀለብሳለን። ቀጥሉትን ውሃ በብዛት እናገኛለን። ስለዚህ ለመንግስት አቤቱታዬ የአሁኑ ተደራዳሪዎች፣ የአሁኑ የውሃ ሚኒስቴራችንም የግብርና ሚኒስቴራችንም የውሃችንን ላይ እየተከራከሩ አይደለም፣ አላነሱትም። ይህን የውጭ ጉዳይ ሚኒስትሩ አንድ ጊዜ አሁን በቅርብ አንስተውታል። ለግብጾች ውሃውን አሁን መብራት አመንጭተን እንለቅላቸዋለን፣ ለእኛው ብናስቀረው ምን ያረጉናል? ያቃጥሉናል፣ ይገሉናል። እንደዛ ነው የተናገሩት። እሳቸው ብቻ ናቸው የተናገሯት ይችን ቋንቋ። እኔ ግን በግልጽ እንዲወጣ ይሄ ግብጾችም እንዲያውቁት ኢትዮጵያኖች እያለቅን ድሃ ሆነን ዓለምን ሕዝብ አናስቸግርም። የዓለም ሕዝብ ረድቶን UN ም አሜሪካም ቻይናም ራሽያ ሁሉም ረድተውን የግብጾች ውሃ እንዴት እንደሚያገኙ ተጠንቶ መድኃኒት ይፈለግላቸው ለነሱ አሉ። ደግሞ proposals አሉ፣ ሶስት አራት ምርጫዎች አሉ። ዓለም ሕዝብ ከረዳን፣ ምግብ ከሚሰጠን፣ እዛ ፕሮጀክት ላይ ከረዳን ለግብፅ እና ለሱዳን በቂ ውሃ እንሰጣለን። እኛም የራሳችንን እንይዛለን። ይሄን መልእክት አድርሱልኝ ነው።
ኢንጂነር ታደሰ ኃይለሥላሴ እጅግ አድርጌ አመሰግናለሁ። ጊዜውን ሰውተው ይህንን መልካም ሀሳብ ስለገለጹልን፣ እነዚህን ያጠኗቸውንና የተመኟቸውን የተቆጩባቸውን።